ሁሌም መሸነፍ ያለው መስሎት ያፌት እንግዲህ የልብ ልብ ሆኖ ስራዬን እሰራለሁ እያለ ሲያስብ ባልጠበቀውና ባላሰበው ምክንያት ቪዲዮ ዶክተሩን ሲገል የሚያሳይ ቪዲዮ share ስለተደረገበት የሚያደርገው ግራ ገብቶታል። በቃ እንደዛ ሲወደውና እንደዛ ሲንሰፈሰፍለት የነበረው የድርጅቱንም ስራ የሴቶቹንም የሁሉንም ለታሪኩ አደራ ሰጥቶታል። ወይ ጉድ! አሁን እስኪ በምን ቅጽበት ነው ማንም አያሸንፈኝም፣ በየመስሪያ ቤቱ በየፖሊሱ በየምኑ የእኔ ሰዎች ናቸው ያሉት እያለ እንደዛ ሲቀባጥር ዛሬ እጅ ሊሰጥ ነው። በቃ ንግስቴን ይዤ እኔ ንግስት ይዤ ሂጄ ከቤት ሂጄ በቃ ከዚህ በፊት ያዘጋጀሁበት ቤት ስላለ ይዣት ሄዳለሁ ብሎ አስቦ ነበር። ቁርስ ሲበሉ የሆነ ሰዓት ላይ ጧት ላይ ራስሽን አዘጋጂ፣ መቼ እንሄድ እንደምልሽ አታቂም፣ ብቻ ራስሽን አዘጋጂ ሲላት እሺ ብላ እሺ ማለቷ ራሱ ገርሞታል። እሷ ከናታ ጋር ስለተግባባች ከናታ የዛለታ ቪዲዮውን share ካደረግን በኋላ ቶሎ ብለሽ ከቤት እንድትወጪ ብሎ ስለነገራት ከእሱ ጋር መነጋገሩ እንዲዚህ ምን ይጠቅመኛል ብላ አስባ ነው እሺ ያለችው። እሱም በቀላሉ እንዴት እሺ ትለኛለች ብሎ ምን ነው እሺ ያልሽ ማለት በቀላሉ እምቢ አላልሽም እሳ ሲላት ምን ላድርግ ባሌ አይደለህ የምትለውን ላድርግ ብዬ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe በማድረግ የ YouTube channel ቤተሰቦች የሆኑ ማለት ነው። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የሀረግ ድራማ እንግዲህ እየጠበቅን ነው በጉጉት እስከሚለቀቅ። እስከ ዛሬ ስናያቸው የነበረውን ይዤላችሁ መጥቻለሁኝ። የሀረግ ድራማ ገንዬ ግራ ገብቷታል። ሁለተኛ በምን ምክንያትና በምን ዘዴ ከኤፍራታ ጋር እንደምትታረቅ ግራ ገብቷታል። እሱም ያስታርቀኛል ብላ ተስፋ አድርጋ ነበረ ናታን። ናታ ግን እንደዛ በቃ ቁጥት ብሏታል። እንዴት እንደዚህ ታደርጊያለሽ ገኒ? ከዚህ በፊት ተደፍሬ ነው ብዬ ብለሽ ሄደው የወለድሻትን እና ያሳመንሽ ከዚህ በኋላ አሁን እዛ ፀሐይ ላይ እንደዛ እዛ መንገድ ላይ ጉሊት እየጎለሽ አሳዝነሻት እንደዛ እናቴ ናት ብላ ከተቀበለች እና ደስተኛ ሆናችሁ ከተቀራረባችሁ በኋላ አሁን ሌላ ጉዴ ትነግሪያታለሽ። አሁን እንዴት ብላ ነው እሺ ብላ የምትታረቅሽ? እንዴት እንደዚህ ታደርጊያለሽ? እሷስ ብትሆን ዘመድ የለኝም ቤተሰብ የለኝም እያለች ስንት ስትሰቃይ እንደነበር እዚኛ ቤት ሰራተኛ ሆነሽ በተቀጠርሽበት ቅጽበት ታይተሻታል። እንዲያውም አንቺን እንደ እናት እያየች ሰራተኛ ብላ ሳትጠይፍ እንደ እናት አይታ እንደ እህት አይታ እንደ ትልቅ አይታ ችግሯንም እያወያየች ነበረ። ግን አንቺ በቀላሉ ደህና ቀርበሽ አሁን ከባዱን ነገር አዘር ለምን እስከ ዛሬ አልነገርሻትም? ለምን መጀመሪያውን እውነቱን አልነገርሽም? ብሎ አጣደፋት። እሷም ምን ማድረግ እንዳለባት ግራ ሲገባት እባክህን ከልጅ ጋር መገናኘት እፈልጋለሁ ብላ ተስፋ አድርጋ ነበር። ግን በመሀል ከፖሊሱ ጋር ቀጠሮ መኖሩን ካስታወሰ በኋላ አሁን የሆነ ነገር አለብኝ፣ ስልክ ተደውሎብኛል፣ መሄድ አለብኝ ገንዬ፣ የእህቴን ነገር የጽዮንን ነገር አደራሽን ብሎ ጥሏት ወጥቷል። ቢኒያም በቃ ከጎኗ ተቀመጥ፣ ከጎኗ አትለይ ሲለው ግራ ገብቶታል። ከዚህ በፊት ለእህቴ አትመጥናትም፣ ስራ መፈለግ አለብህ። ለእህቴ እንደዚህ ተንከባክቤ አሳድጌ ያለ ቤተሰብ አሳድጌ ምንም እንዲጎልባት አልፈልግም። ከእህቴ በፊት ማስቀደም የሚገባህን ነገር አስቀድም ብሎ እንደዛ ከእህቱ እንዳልነጠለኝ ፍቅረኛ እንድትሆን ሚስቴ ትሆን ባልኩበት ሰዓት ቀለበት አታስርላትም ዛሬ ሰዓቱ አይደለም ብሎ ሲያባረኝ የነበረው አሁን እንደገና ምን ተገኝቶ ነው ከጎኗ አትነጠል የምትለኝ ብሎ ቂም ይዞበታል። ቢሆንም አሁን ስለዚህ ጉዳይ ማውራታችን ሰዓቱ አይደለም። አሁን ፖሊሱ ቶሎ ብሎ በቃ ቪዲዮን መልቀቅ ስላለብን ቶሎ መሄድ አለብን። ደግሞ ያመለጠችም ሴት ላለች ሴቶችም ቢሆኑ ድርጅቱን ሌላ ቦታ ሌላ ቦታ እንዲቀይሩ ተነጋግረናል። ስለዚህ ቶሎ መሄድ አለብን ተባብለው ከፖሊሱ ጋር ተቀጣጥረዋል። ናታ ቀደም ብሎ ሄዷል። እንግዲህ ሔዋን አምልጣ ግራ ገብቷታል። በቃ እያለቀሰች ነው። እነሱን ፊት ለፊት ማየቱ አላመነችም። በቃ ሁሉን ነገር እውነት ነው ወጥቻለሁ ከዛ ከጨለማ። ናታ በጣም ነው የማመሰግነው ስለ ሁሉም ነገር ስላደረክልኝ ነገር ሁሉም አውቃለሁ። ብዙ ችግርና መከራ አሳልፋ ለእኔ ስትል እያለች ኧረ እኔም ብቻ አይደለሁም በቃ ጓደኛሽ ሲል ከዚህ በፊት የያፌት ቤት ሰራተኛ ሆኖ የቀረበው ከዛ ደግሞ ያፌት ገድሎ ጫካ ውስጥ የጣለው ልጅ አስታወሰችና ይሄ ጅል የሆነ ልጅ ህይወቱን አደጋ ላይ አታድርግ ብየዋል ነበር። እንዴት እንደዚህ ጨክኖ ያደርጋል? ፖሊሱ ቀጠል አረገና እጅሽ ላይ ሰዓት እንዲያስርልሽ ነግሬው ነበረ።
ኦ ይሄ ነው አለች። ለካ ሰዓቱ ዝም ብሎ ሰዓት አልነበረም። ቪዲዮ የሚቀርጽ፣ ኦዲዮ የሚቀርጽ እና ያሉበትን ሁኔታ በጥንቃቄ የሚያስቀምጥ አመላካች location ነበር። ሰዓቱን አውልቃ ስትሰጠው የሴቶቹን ጉዳይ፣ ሁሉን ነገር፣ የሚያሰቃያቸውን፣ የገደላቸውን ሁሉንም ነገር፣ ያወራውን ሁላ ሳይቀር ቦታውን ጭምር ተናግረዋል። ጽዮን ግራ ገብቷታል። ማለት አትናገር አትጋገር፣ ሉሊት ተብዬዋ ገነት ጋር ያወራችንን እያንዳንዱ ሰምታለች። ምን አባቴ ነው የማረገው እያለች ወረቀቱን ካየች በኋላ ደስተኛ ሆናለች። ምክንያቱም ወረቀቱ የዲኤንኤ ምርመራ ውጤት ስለሆነ የኤፍራታ ማን ነው የናታ የጽዮንና የያፌት የወንድማማችነት የዲኤንኤ ምርመራ ውጤት ነበር እና እሷ አሁን በቃ ምንም አልመሰላትም። በዚህ በወረቀት ይዛታለሁ ብላ አስባለች። ወረቀቱን የዲኤንኤ ምርመራውን አሳይቻት ሁለተኛ እንዳትናገር አረጋታለሁ ብላ አስባለች። ግን እርግጠኛ መሆን የፈለገችው ምንድን ነው፣ ቶሎ ነቅታ እውነቱን እኔና ገኒ ያወራችውን የቤዛን እናትን የገደልኳት አክስቷ መሆኗን ካወቀች ለእህቷም ለወንድሟም ለሁሉም ትናገራለች ብላ አስባለች። እና ይህንን ነገር check ለማድረግ ስለፈለገች እንደማንም ራሷን እየነካች፣ ጸጉሯን እየነካች፣ ጉንጯን ወደ ወዲህ እያደረገ ቀስቅሳታለች። ከተነሳይ በኋላ እውነቱም ዶክተሩ እንዳለው አልነበረም። ጽዮን ያለችበት ሁኔታ መናገርም መንቀሳቀስም ትችል ነበር። እና ፊት ለፊቷ ሉሊትን ስታያት ያው የምታውቀውን ነገር ሁሉ ነው በግልጽ የነገረቻት። አንቺ ውሸታም፣ አንቺ የቤዛ አክስት ነሽ፣ ከአክስቷም አልፎ ደግሞ የቤዛን እናት የገደልሽ ጨካኝ አረመኔ ነሽ፣ ምን አይነት የቱርኩስ ነሽ? ይህን ጉድ ሁሉ ለወንድሜ ነው የምናገረው። በቀደምም መቅሰላ ላይ አጋጭተሽኝ ራስ ሁሉን ነገር እንድረሳ ያደረግሽኝ አንቺ መሆንሽን እነግርልሻለሁ። እምፈራሽ መስሎሽ ነው እያለች ስትጣራ ወንድሟን እንግዲህ ሉሊት ሁሉ ነገር እንዳይታወቅባት ስለፈለገች አፈነቻት። እንግዲህ ትገላታለች ብዬ አላስብም። እኔ እንግዲህ እኔ እንጃ የፊልሙ ያው ፊልሙ መጨረሻ ደራሲው ምን ሊያረጋት እንደሆነ አብረን የምናየው ይሆናል። እንግዲህ ያፌት እንደምታዩት ነው። ያፌት እንግዲህ በሁሉ ነገር የሚረታ፣ በሁሉ ነገር እኔ ያለሁ የሚል፣ ሁለ ነገሩ እኔ የፈለግኩት ሁላ የእኔ ብቻ ነው፣ እኔ በፈለግኩት ሰዓት በእጄ ይገባል ብሎ የሚያስብ ጨካኝ አረመኔ ነው። ግን ጨካኝ ያደረገው ምንድን ነው? በስተጀርባው አስተዳደጉ፣ life ኡ፣ የቤተሰቦቹ life ምናምን ምናምን ነው። እና መጨረሻ ኤፍራታም ራሱ አቤልን ጠይቀው ነበር። ያንተ አጎት ነው ወይ ብለዋለች። አቤልም እንግዲህ መደበቅ አልፈለገም። የኔ አጎት አይደለም፣ የኔ አጎት አይደለም እና እናቴ ከዚህ ተጥሎ ተተገኘ ቤተሰቦቹ ነው ያሳደገችው። ያው ስላሳደገችው እንደ ወንድማማቾች ስለሆን ታላቅም ስለሆን አጎቴ ብሌ እንዲጠራው ስለነገረች ነው። ሌላም ነገር እንዲጨምርላትና እንዲነግራት ፈልጋ ነበረ። ግን ከዚህ በላይ እኔ አልነግርሽም፣ እሱን ራሱን ጠይቂው ብለው ነግሯታል። ኤፍራታ የዶክተሩም ከዚህ በፊት ታስታውሳላችሁ፣ እርግዝናዋን የመኪና የማን ነው የመኪና አደጋ ከደረሰባት በኋላ ጽንሱ ጥሩ ነው ምናምን እያለ ሲነግራት የነበረውን ዶክተር የገደለው እሱ ያፌት ነው። እና እንደ አጋጣሚ የመንገድ ካሜራ አግኝቶ ነበር። ያ ተቀርጾ ፖሊሶች አግኝተው ነበር። እነ ናታ እነ ፖሊሱ እነ ቢኒያም አግኝተውት ነበር። እና ያንን ሁኔታ እና ያን የዲኤን ምርመራውን የእሷ ሚስት የዶክተሩ ሚስት ሁኔታውን እንዴት የባሌን ሞት እንዲህ የባሌን ደም እንዲህ በከንቱ መፍሰሱ ፈሶ አይቀርም እና እርጂ ብላታለች። የዲኤን ምርመራውንም ውጤት በስርዓት እንዲያመጣ እንዲመለስ ወደ አንቺ ብትላትም ግን ደግሞ ሉሊት ተብዬዋ ቀድማ አግኝተዋለች። እሺ ብላ ወደ አገር አማን ነው ብላ ወደ ቤዛ ስትደውል ቤዛ ሆዬ እንግዲህ አውሬ ሆናለች። አሁን ላይ እንደምታዩት ጨካኝ ሆናለች፣ ኮስታራ ሆናለች። የአባቷን ገዳይ መበቀል ብቻ ነው የምፈልገው። የምን ፍቅረኛ፣ የምን እህት፣ የምን እናት፣ የምን ቤት፣ የምን ገንዘብ ምናምን። ያው እንግዲህ ነኡዲ ከጎኗ ስለሆነ ናኦዲም በአንድ በኩል ያው እንግዲህ አባቱን አደራ ለመወጣት እየሞከረ ነው። እናቱንም ቢፈልጋት ቢፈልጋት አላገኝም። እንግዲህ ከወይዘሮ ትዝታ አይደለም የሚደወለው፣ ማን ነው የሚወለደው ማለት ነው። ናኦዲና ያቺ ድንቡሼዋ ልጅ ስሟን ጥሩልኝ። እነሱ እንግዲህ የኤፍራታ ወንድማማ የኤፍራታ እህትና ወንድም ናቸው ማለት ነው። የገንዬ ልጆች እርግጠኛ ነኝ ድንቡሽዬዋ የወይዘሮ ትዝታ ልጅ ናት። ናኦድ የእንትና የዚች የናታ የኤፍራታ ወንድም ነው ብዬ ነው የማስበው። እና ወደፊት ያው መጨረሻ አካባቢ እንግዲህ አሁን ላይ እንደምታዩት የእንትናን የሉሊትን ልደት በማስመልከት በአንድ ሆነው ፊልሙ ሊጠናቀቅ ትንሽ ቀን እንደቀረው ተናግረዋል። እንደገና ደግሞ አዲስ ለዛ በለዛ ዩቲዩብ ላይ የሚተላለፍ አዲስ ድራማ ተዘጋጅቷል እና በዛ ላይ እንግዲህ ተዋናይ መሆን የምትፈልጉ እድሜያቸው ከ20 እስከ 25 መስራት የምትፈልጉ ልጆች ሀገር ውስጥ ያላችሁ፣ በተለይ መሀል አዲስ አበባ ያላችሁ መስራት የምትፈልጉ ያው ተመዝገቡ። እና ውድ ቤተሰቦች የሀረግ ድራማ እስተ ጥግ ድረስ እንማርበት የቆየ ነው። ምንድን ነው ፍቅር እስተ ጥግ ድረስ ማለት እስተ የት ድረስ ነው ዋጋ መክፈል ያለብን የሚለው ነው። ፍቅር እንግዲህ በናታና በኤፍራታ አይታችኋል። እንግዲህ ታግታ ነበር፣ ብዙ ስቃይና መከራ አሳልፋ ነበር። በተለይ ኤፍራታ እናትና አባቷ ከጎኗ የሉም። የመንገድ ላይ ተጥላ ተገኝታ ጽዮንና ቤዛ ሲያሰቃዩት ነበር። በተለይ ናታ ለቤዛ እንዲሆን ጽዮን እንደዛ አይነት ታትቀየር በፊት መጀመሪያ አካባቢ እንዴት አሰቃይተዋት እንደነበር ታያላችሁና እና ደስ የሚል ድራማ ነበር። ለምደናቸው ነበር፣ ግን ደግሞ ምን ማድረግ አይቻልም። ፊልምና ምን እንዲማለቁ አይቀርም አሉ። እና ወደ ሰዎች ለዛሬ ይዤላችሁ የመጣሁት ድራማ ይሄን ይመስላል። ስለነበረ ቆይታ አመሰግናለሁ። ለቤት አዲስ የሆናችሁ ሰወዳችሁ subscribe አድርጉኝ፣ ሰወዳችሁ subscribe አድርጉኝ እና like share ማድረጋችሁ እንዳትረሱ። በሌላ part እስከምንገናኝ መልካም ሁሉ እመኝላችኋለሁ። والسلام عليكم ورحمة الله وبركاته። Bye bye፣ ቻው።